አምላኬ፣ የሆነ ነገር አድርጌያለሁ እንዴ?
ዮአዳን አሁን ላይ ሁላችንም እገዛ ያስፈልጋታል። በቃ እኔ እሱን ለማድረግ እየሞከርኩ ነው።
በጣም ጥሩ ጥሩ ስራ እየሰራ ነው። ቀጥልበት። እሺ።
ሌላው ደግሞ ዮአዳን ከዚህ በፊት የተፈጠረው ነገር ምንም አታውቅም።
እና
እናማ በስህተትም ቢሆን ምንም ነገር እንዳትናገሪ።
የሄሩትና የሳሚ ፍጥጫ። ሄሩት ለዮአዳን በጣም ብዙ ወጥመዶችን አጥምዳለች። ነገር ግን ይሳካላታል። ነገር ግን በመሀል ይኮላሻል። ባለፈው እንዳያችሁት አሳበደቻት አሳበደቻት። አሁን ግን ድናለች። ዮአዳ ወደ ነበረችበት ተመልሳለች። ጨርሳም ግን ባድንም ማለት ነው። እንደምታዩት በመካከል እየተነሳባት እየደነገጠችም እንዲሁም ደግሞ እያስታወሰች ነው። ምንድን ነበር እኔ ያደረግኩት ነገር አለ ወይ ስትልም ነበር፣ ማለት እያስታወሰች ነው የተወሰነም ቢሆን ማለት ነው። ሄሩት ሰላም አልሰጣትም የዮአዳን መሻል። ምክንያቱም አብዳ እንዲቀርላት እና እሷን እንድትሞትም ወይም ከፎቅም ላይ ለመጣልም መንገዱን አሳይታት ነበር። ነገር ግን አምልጣ አልፈልግም፣ እኔ መፎቅ መውደቅ አልፈልግም ብላ ባለፈው ተመልሳ ወጥታ ሄደች ማለት ነው። እሷ እንድትሞት በጣም ብዙ ጥረቶችን እያደረገ ነው። እንዲሁም የሂሩት ልጅ ራሱ እሷ እንድትሞት የሆነ ነገር እንድትሆን በጣም ስለምጠላት ስለምትቀናባት ትፈልጋለች ማለት ነው። አሁን ደግሞ ከሳሚ ጋር በጣም ተያይዘዋል። ምክንያቱም ሳሚ ዮአዳን ድሮም በፍቅር ይወዳታል። ነገር ግን ዮአዳን ብዙ ስለማትቀርበው ይህን ያህል የተጋነነ አይደለም። ግን እሷ እየጠላችው ራሱ ፍቅር ስላለበት ስለሚወዳት ለእሷ በጣም ብዙ ነገሮችን ነው የሚያስባት። በክፍተቶቿ በተለያዩ ነገሮች እየሰደበችው እየገፈተረችው እንኳ ከጎኗ ነበር ማለት ነው። አሁን ደግሞ አይታችሁ ከሆነ ምግብ ሰርቶ ሲወስድላት፣ እግሯን ሲያጥባት፣ የተለያዩ እንክብካቤዎችን ስለታመመኝ ብሎ ሲያደርግላት ለሄሩት ሰላም አልሰጣትም። ሄሩት በጣም ተናዳለች። ይህን ነገር እንዲያደርግላትና እንዲንከባከባት እንዲቀርባት አልፈለገችም። ሳሚ ስለ ሄሩት ብዙ ነገሮችን ያውቃል፣ ነገር ግን አውጥቶ አይናገርም። ምክንያቱም ሄሩት ለእናቱ ጓደኛ ነኝ ብላ ነው ቤቷ ያመጣችው። ነገር ግን ሳሚን ቤቷ ያመጣችው የሳሚን እናት ሀያት ከእሷ ጋር ስራ ስለምሰራ በሱ እያስፈራራች ስራውን እንዲታሰራ ስለፈለገች ብቻ ነው እሷ ቤት ያመጣው ሳሚ ማለት ነው። ሳሚም እናቴ ውጭ አገር ናት እያለ ነበር የሚያወራው። ነገር ግን እናቱ ውጭ አገር እንዳልሆነችና እዚሁ ሀገር ውስጥ ሆና እንዳለች አሁን ተረድቷል። እናቱን በስልክ እንኳ አያገኛትም። ምክንያቱም ማስፈራሪያ ስላደረገችባቸው ሄሩት ባለፈው ሁለቱንም አግታ ድምጻቸውን ብቻ እሷ አይተዋለች እናቱ ማለት ነው። ሳሚን ግን ፊቱ ሳይገለጥ የእናቱን ድምጽ ሰምቷል። በዛ ላይ ደግሞ ሄሩት ድምጿን አፍንጫዋን ይዛ ድምጿን ቀይራ ስታዋራው ነበር ማለት ነው። ሽቷን አሽትቶ ስለነበር ባለፈው አይታችሁ ከሆነ የማህሌት ወንድም ሄሩት ቤት ሂዶ የሄሩትን ሽቶ ነፍቶ መጥቶ ተመልሶ ሲመጣ ያ ሽቶ ሸቶት ስንት ከፍለውህ ነው አንተ እንደዚህ አሳልፈህ የሰጠህ ብሎ እሱን አፍንጫውን ብሎ በቦክስ በአፍንጫው ደም ሲወርድ ነበር ማለት ነው። የሄሩትን ሽቶ ነፍቶ መጥቶ ያኛው ማለት ነው። እና በጣም ተጠራጥሯል። ማንነቷን ገልጾ መናገር አልፈለገም። እናቱን አደጋ ላይ መጣል አልፈለገም። ነገሮችን ማጥራት ይፈልጋል እንጂ ሳሚ ስለ ሄሩት የሚያውቃቸው በጣም ብዙ ነገሮች አሉ ማለት ነው። በዛ ላይ ደግሞ ዮአዳን ማህሌትን ወቅታት አግቷት ከዛ የፈታት ሰው ማንነቱን ባይታወቅ ሰው ፈቷት ነፍሷን አቃ መታ ነው በሩ ላይ ስትደርስ ባለፈው የወደቀችው ማለት ነው። የተወሰነውን መንገድ እያስታወሰች ነው። መጀመሪያ ላይ በጣም ብዙ መንገድ ነው የመጣሁት ብላለች። ከመጣች በኋላ ደግሞ በሩ ላይ ነበር የወደቀችው ማለት ነው። እንዳያችኋት ሄሩት ምንም ሰላም አልተሰማትም። አሁንም ሐኪም ቤት መሄድ አለባት ቶሎ እንድትድን እያለች ነበር። ግን ከ3 ቀን በኋላ ነው እሷን ማሳመን ስላለብን ከ3 ቀን በኋላ ነው መሄድ ያለባት ሲላት ባለቤቷ ፈቃደኛ አልሆነችም፣ ደስም አላላትም። ለምን 3 ቀን ራሱ ጊዜ ይሰጣል? ዛሬውኑ ነው መሄድ ያለበት፣ ምንም ጊዜ መስጠት አይፈልግም እያለች ነበር። ሄሩትና ባለቤቷ እንዲሁም ደግሞ ልጇ ሆነው በአንድ ተሰብስበው ሄሩት ምግብ ሰርታላቸው ሲበሉና ደስታቸውን ሲያጣጥሙም አይተናል። ደስታቸው ግን የሚያመሽ አይመስለኝም። ምክንያቱም ሄሩት የምታስቀድመው ጥቅምና ጥቅሟንና እንዲሁም ደግሞ ማጥቃት የምትፈልገው ዮአዳን ነው። በቃ ያንን ነገር ብቻ ማድረግ ስለምፈልግ ባሏን ለወደው ደስተኛ ማድረግ ስለምትፈልግ ብቻ ነው እንደዛ የሆነችው። ነገር ግን የሄሩት ባለቤት የዮአዳ አጎት ብዙም ደስተኛ አይደለም። ምክንያቱም ብዙ ነገሮች በውስጡ እያመላለሰ እየወቀሰው ነው። እህቱ አደራ ስላለችው በልጅቷ ላይ ይህ ነገር ስለደረሰባት በጣም ተሰምቶታል፣ በጣም አዝኗል።
በጣም ብዙ ነገር እየተሰማው ነው ማለት ነው። ለምንድን ነው እንደዚህ ያደረግኩት? እኔ ደስተኛ አይደለሁም እያላት ነበር። አንተ ምንም ያጠፋው ነገር የለም፣ ልጅቱን ለእኔ ኃላፊነቱን ስጠኝ እያለችው፣ ነገር ግን እሷ ማድረግ የምትፈልገው ዮአዳን ሐኪም ቤት ገብታ እዛ በተቃራኒ ደግሞ ሌላ ሰው አስገብታ ያ ሰው ዮአዳን እንዳሳብዳትና ነፍሷን አታ ያኔ እንድትሞት፣ በቃ እሷ በሽተኛ ሆና እድሜ ልኳን እንድትኖር እንጂ እንዲት ደስተኛ ሆና እንድትኖር እንዲሻላት አትፈልግም ዮአዳን ማለት ነው። ማሂም በጣም አሟታል። ወንድሟ ደግሞ የማሂ ህመም አይደለም ያሳሰበው ምንድን ነው? ዮአዳን ባለፈው አግቶ ስለነበር የማሂ ወንድም ፍቅረኛው ታውቃለች። ይህን ሚስጥር እሷ ትከታተሏለች። ከማን ጋር ሁና እንደሆን አላቅም። በጣም ትከታተለዋለች ያለው ሚስጥር። ባለፈውም ሳሚንም ያሳግተው እሱ እንደሆነ ታውቃለች። ልትነግረው ስትል ሳሚ አውቅ ያለሁኝ እኔ ብሎ መንገድ ላይ ጥሏት ሄደ ታውቃለች። እንደገና ደግሞ እሷንም አዳንም እንደሱ አብሮ እንደተባበረንና እንዳታገተ ታውቃለች። ምክንያቱም ከማንም አሮጊት ጋር ለምን ትሄዳለህ ብላ ባለፈው ስትናገረው ነበርና እሷ ጋር የሚገናኝበትን ጊዜና ሰዓት ራሱ እያየች ነበር ማለት ነው። ስለዚህ ብዙ ነገሮችን ስለያዘችበት ፍቅረኛው ጓደኛ የትምህርት ቤት ጓደኛ ናት ይላል። ነገር ግን ፍቅረኛው ናት ብዙ የምታውቃቸው ሚስጥሮች አሉ። ያንን እንዲያታወጣበት ስለምፈልግ እሷ ደግሞ ነፍሰ ጡር ነኝ ብላ ይዘዋለኝ። እሱ ምንድን ነው የሚለው? ነፍሰ ጡር ከሆንሽ ማስወረድ አለብሽ፣ አሁን ጊዜው አይደለም እያላ ነው። እሷ ደግሞ በዛ እያስፈራራች ትገኛለች ማለት ነው። ሀያት ደግሞ አለች። ሀያት አካባቢያቸው ቤት ተከራይታ ቤተሰብ መስላ እየተቀራረበቻቸው ነው። እሷ ደግሞ ከሄሩት ጋር ነው የምትሰራው። የማሂም ወንድም ከሄሩት ጋር ነው የሚሰራው፣ ሁለቱም ማለት ነው። ነገር ግን ሁለቱ አይተዋወቁም። የሚተዋወቁ ሄሩትና ሀያት ናቸው። እንዲሁም ደግሞ የማሂ ወንድምና ሀያት ናቸው የሚተዋወቁት ማለት ነው። ሁለቱም ግን በተንኮል የተከበቡ ናቸው። ይሄ ሁሉ ግን ዙሪያውን ያለው ዮአዳን ለማጥቃት ብቻና ብቻ ነው ማለት ነው። አሁን በቀጣይ ምን እንደሚከሰት ባላቅም የሳሚ እናት ሀያት ከማሂ ወንድም ጋር ልነግርህ የምፈልገው ነገር አለኝና ስለዚህ ተገናኝተን በኋላ እናወራለን፣ እህትህንስ ለምን ጥላ ሄድክ ስትለው ነበር። ሳሚ ደግሞ ውጭ ላይ የሚወጣው ብዙ ጊዜ ሄሩትን ለማግኘት ነው። ሄሩትን ለማግኘት እህቱን ጥሏት ይወጣል ማለት ነው። እሱ ሀሳቡ አሁን ከሄሩት ጋር ነው። ምክንያቱም እሷ ገንዘብ አልከፈለውም መጀመሪያ ላይ፣ ምክንያቱም ሰርተ ስትጨርስ ስራውን ከዛ በኋላ ነው ብር የምከፍልህ ብለዋለች ማለት ነው። ስለዚህ ብር አልከፈለችውም፣ ግን እሱ ብዙ ብር አገኛለሁ ብሎ ስላሰበ ብቻ እህቱን አደጋ ላይ ጥሎ ለጥቅሙ ብቻ እየሄደና እየሰራ ይገኛል ማለት ነው። ባለፈውም ዮአዳን አገተላት። ዮአዳ ደግሞ የሆነ ሰው ፈቷት ወጥታ መጣች። ምክንያቱም ያደረገው ነገር አልተሳካለትም እሷ ማለት ነው። ፈጣሪ የሆነ ነገር ላክላት። እሷም ከዛ ሁሉ መከራና ስቃይ ሳትገባ እነሱም ሳይገሏት የሆነ ነገር ሳያደርጓት ዮአዳን ማምለጣቸው መታለች ማለት ነው። በዛ ሂሩት በጣም ተናዳለች። ለምን ለቀካት አንተ የማትረባ ነህ ስትለውና ስታመነጫጭቀው ነበረ። እሱም በጣም ተሰምቶታል። ዮአዳ እጇን ሲያስታጥባት የሆነ ጥያቄ ጠይቀው ነበረ። ምንድን ነው? ምን አድርጌ ነው እኔ ምንድን ነው የተፈጠረው ነገር ስትለው ነበር። እሱ ደግሞ ምንድን ነው ያላት? እኔ አላውቅም፣ ምንም እንደተፈጠረ ምንም እንደምትኝም አላውቅም ብሎ ነገሮችን ሲያደባብስና ሲሸፋፍን አይተነዋል። ለእሱ አዝኖ አይደለም፣ አመለካከቱ ራሱ በጣም መጥፎ አመለካከት ነው ያለው። ምክንያቱም አንደኛ እህቱን ወቅታታለች፣ ሁለተኛ ደግሞ እሱ ወስዷት ስለነበርና ገንዘብ ይከፈለው ስለነበረ ሂሩት አምጣልኝ እንዳለችው የፈለጉን ነገር ሳይሳካ ስላመለጠች በዛ በጣም ተቆጭቷል። ምክንያቱም ጥቅምና ጥቅም ብቻ ስለሆነ የእሱ ስራ ማለት ነው። ምክንያቱም ይችኛይቱን ፍቅረኛውም ራሱ ገንዘብ ሲፈልግ እንደሚቀርባትና የተለያዩ ነገሮችን ስትናገር ነበር ባለፈው። ምክንያቱም ለራሱ ጥቅምን ብቻ ነው። ለእህቱ ግን ትምህርት እንደሚማር፣ ትምህርት ቤት እንደሚመላለስ፣ የሆነ ነገር እንደሚያደርግ ነው የሚነግራት። ማሄ ግን ይህንን ነገር አታውቅም። በመጥፎ ስራ ላይ እየሰራ ያለ እንደሆነ ከሂሩት ጋር እየሰራ እንዳለ አታውቅም። ምንም የምታውቀው ነገር የለም። እሷ ጎበዝ ተማሪ ወንድም አለኝ፣ ወንድሜ ጎበዝ ነው፣ ጠንካራ ነው የሚለውን ነገር ብቻ ይዛ ነው የምትጓዝ። አሁን ግን ፍቅረኛው ማሄን እየቀረበቻት ነው። ተነግራት ይሆን? እንዴት? ምን ይመስላችኋል እናንተ? ተነግራት ይሆን እውነታውን? እውነትስ እሷ አርግዛለች ወይንስ አውቃ እሱን ለማስፈራራት ያክል ነው? አሁን ለቀጣዩ ዮአዳን ሐኪም ቤት እንደሚገባ ከ3 ቀን በኋላ ተብሏል። ያስገቧት ይሆን ወይስ ዮአዳ ራሷን ነፍሷን አቃ አልፈልግም አልገባም ብላ በራሷ መጣም ቤት እላችሁ ይሆን? ሳሚ ይሄንንም አልፈለግም እንድትገባ እሷ ማለት ነው። ምክንያቱም ሐኪም ቤት ተገባሽ በሽተኛ ትሆናለች፣ እዛው የከፋ ይሆናል ብሎ ስለሚያስብ ማለት ነው። አባትየው ግን ወይንም አጎትየው የማሄ አጎት፣ የዮአዳን አጎት ማለቴ፣ በሄሩት ምክር በጣም ተመስጧል። እሺ ብሏታል። ትግባ፣ እሺ በቃ አንቺ ያልሽ ይሁን እሺ ብሎ ተስማምቷል። ሄሩት ግን እሷን ለህይወት ለማመሰቃቀል እንጂ አዝናላት አይደለም ሐኪም ቤት ትግባ እያለች ያለችው። እና ለቀጣዩ ምን ይመጣ ይመስላችኋል? ዮአዳን ሐኪም ቤት ያስገባት ይሆን ወይስ ሄሩት ደግሞ እሷ ላይ ምን ታስከትል ይሆን? እንዲሁም ደግሞ ሄሩትና ሳሚ በቀጣዩ ምን ይከሰት ይሆን? የማሂ ወንድም ፍቅረኛው እውነታውን አውጥታ ለማሂ ትነግራት ይሆን? እናንተስ ምን ትላላችሁ? አስተያየታችሁን comment ላይ አስቀምጡልኝ። ሰላማችሁ ይብዛል። በቀጣይ ክፍል እስከምንገናኝ።